የት ነው ያሉት? የት ነው ያሉት? የት ነው ያሉት?
ምንድን ነው የምታወራው? ለምንድን ነው የምትመታኝ? ቆይ አይደለም፣ ምንድን ነው? ለምንድን ነው የምትመታኝ? አይደለም
ወንድሜ የገደለው
እኔ ዋሲሁን የሚባል ሰው አላውቅም። ለምንድን ነው የማትሆኝ?
ማን ነው?
እኔ ዋሲሁን የሚባል ሰው አላውቅም።
ማን ነው ወንድሜ ነህ?
ወንድሜ ለምንድን ነው የማትሆኝ?
ወንድሜ ማን ነው?
እኔ ምንም አላውቅም። ምንም አላውቅም።
ምን ልታመጣ ነው?
በቃ እሺ፣ ቁጭ በል እሺ።
አዎ፣ ምን ልታመጣ ነው?
ውጣልህ።
አዎ ውጣልኝ። አዎ እንድትወጣ።
ገደለው።
ናውጣ።
ወዴት ነው የምትወስደኝ?
ናውጣ።
አይደለም፣ የት ነው የምወጣው?
ውጣ፣ ናውራኝ፣ ና ና። ናውጣ፣ ናውራኝ።
ወንድሜ ምንም አያውቅም፣ ምንም አላውቅም እያለ
የማታውቂው ነገር አስብ። አንቺ ይኸውልሽ የማታውቂው አንተ ይኸውልህ፣ አንተ እኔ የምጠይቅህን ብቻ ነው የምትመልስልኝ።
እኮ ምንድን ነው የምጠየው? እየመለስኩልህ እኔ የማውቀው ነገር የለም።
ሌሎች የት ነው ያሉት ሌሎች?
ለምንድን ነው አይደለም? ቆይ የት
አንተ ዝም ብለህ ሂደህ
መታወቂያ ነው።
ቆይ አንተ በአራት የተለያዩ ስሞች የምትጠራበት መታወቂያ የአቶ ኤፍሬም ሰዎች መረጃ ለማጥፋት ስለሚፈልጉ ማለት ነው ወንድምሽን ዓይንሽ እያየ ያርዱልሻል። ለአንቺም አይመለሱም እየነገርኩሽ። ሰላም ይልሽ ለአንቺ ቃል ስለገባው ነው እንጂ ከዚህ በላይ ብፈጨው ደስ ይለኛል።
ህግ ባለበት ሀገር ለምንድን ነው የምትፈጨኝ?
አንተ ህግ ስለማታውቅ።
እፈልጋታለሁ። እንደ አንድ እህቴ እኮ ነች።
እኔም አንድ ወንድሜ ነው ያጣሁት።
ምንድን ነው? ማነህ? ወዴት ነው እንዴ? ወዴት ነው? ምንድን ነው የምትፈትሸው?
ቤቱን በደንብ ፈትሹት።
እንዴ እና የሰው የምን የወንጀል
የወንጀል ብር ነው የተላከልሽ። የሰው ደም የፈሰሰበት የወንጀል ብር ነው የተላከልሽ። እስካሁን ድረስ በጣም ተረጋግቼ እኔ ያጣሁት ወንድሜ ነው።
እንዴ እኔም እኮ እያወራሁ
ምንድን ነው ይላችሁ?
በቃ እሱን እያወራሁት ነው አይደል? ለምንድን ነው አንቺ ጣልቃ የምትገቢው?
እኔ እኮ ጥያቄ እኔ ምን ብለኝ ነው የሄድከኝ ነው ወንድም ከዚህ የምን ሰዎች
ሁሉም ስራ አይነገርም እኮ አይደል?
አቤት አቤት።
ተፈጥሮ እንዳለቋቸው ወጥመድ ውስጥ ገብተናል።
ምን ወጥመድ ወጥመድ ነው ወጥመድ ያዝኩት። ና ና።
ይቅርታ ግን አዎ፣ ያው ለደህንነት ሲባል እሺ፣ እሺ።
ማለት በጣም ብዙ ነገሮች ግራ እያጋቡኝ ነው ያሉት። ህይወትም እንደዚህ ቦታ ላይ ከደረስን በኋላ መኪና እንድናቆም ሰዎቹ እዚህ አካባቢ እንደሚመጡ ነግራናለች። ግን እነሱ ናቸው መሰለኝ።
እነሱ ናቸው። ቀስ በል ቀስ ብላችሁ ለማንኛውም እናንተ ራሱ ተጠንቀቁ፣ እሺ፣ ጥንቃቄ አድርጉ። እሺ እንግዲህ ውድ ቤተሰቦች ደውለዋል። ሄሎ አቤት።
ሄሎ።
ወደ አርባ ምንጭ በሰላም መጣችሁ።
እንኳን ደህና ቆያችሁ። ሰላም ነው? እንዴት ነው?
አይደለ? አለን።
በጣም በጣም ነው ወደ ውስጥ የገባ ነው። አርባ ምንጭ ላይ እንግዲህ አቶ ተፈሪን ለማግኘት የተቻለን ነገር እያደረግን ያለ ነው። ይህን ጫካ አቋርጠን እንደምን ነው የነገረችን እና ትንሽ ጥርጣሬ ስለገባንም ነው እሷ መኪና ውስጥ እንድትሆን የፈለግነው እኛ።
ሁለታችን እዚህ ተላክን፣ ሌሎቹ እዛው ነው።
ከዛን አስሮቹ እዛ አስሮቹ ታዲያ ምን አባታቸው እንደሚያደርጉ አታውቅም አንተ?
ወደዚህ ወደ ገጠሩም አካባቢ ያመጧቸው ዋነኛው ምክንያት ነገሮችን መረጃዎችን ለማሸሽ ነው። ለጥያቄያችን ሁሉ መልስ እንግዲህ ትክክለኛ መፍቻ ቁልፍ የሚኖረው አቶ ተፈሪ ነው። አቶ ተፈሪን ስናገኘው ይህን ነገር ወደ ማገባደዱ እንጠጋለን ብዬ አስባለሁ።
ስለዚህ እንድንጠብቅላት ስላደረገች ነው። እኛ ምንም ኧረ እኔ አልቀለድኩም እንዴ አንተ አልቀለድኩም እንዴ አልቀለድኩም።
አንተ አሁን ቀልድ ነው እንዴ ያዝከው? ቀልድ ነው ያዝከው?
በሰው ነፍስ እንዴት ነው እስኪ ማለት ተፈሪ እንዴት ነው እናንተ ልታገኙ ይቻላችሁ?
ለምን አታምንም?
እንዴት ነው እናንተ ጋር ያለው? Okay ታዲያ ልጅቷ ማለት እሷ እንዴት ከእናንተ ጋር communicate ልታደርግ ቻለች? እናንተ እንደምታሳዩ ነው የነገረችን አይደል?
እሷ የሆነ አደጋ ደርሶባት
አንድ አባላችን እንደተወጋም ሰምተናል። በአሁኑ ሰዓት ላይ መኪናው ይሄዳል። ሕክምና ማግኘት ስላለበት ወዲያውኑ አስነስቶ ወደ ከተማ በረዋል። ተፈሪ ላይ ተቆልፎበታል ማለት ነው። ቤት ውስጥ
አለ ቤት ውስጥ ቤት ቁልፍ ተረስቶ
እኮ ተቆልፎበታል። አቶ ተፈሪ ነው ወደ ላይ ነው ወደ ላይ ነው ወደ ላይ ነው እያሉን በጣም ነው ወደ ውስጥ እንድንገባ ያደረጉና ምን አይነት ነገር እንዳለ አላውቅም።
ውስጥ
ማለት ምንድን ነው ቴዲ?
እንጃ ግራ እያጋባኝ ነው ያሉት ነገሮች።
በቃ እኛ የምናውቀው ነገር የለም።
አፍህን ዝጋ። ስጠይቅ ብቻ ነው መልስ የምፈልገው። እሺ ስጠይቅ ብቻ መልስ ትሰጠኛለህ። ምን ትላለህ? ይምጣ አይደለ?
ልቀቀኝ! አንተ ስማ፣ ከአንተ ብሳለሁ። እሺ አንተ ልቀቀኝ! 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 ከአንተ ብሳለሁ። እሺ
ኧረ ተረጋጉ እንጂ ምን ሆናችሁ ነው?
ምንም ያረጋጋኝ ነገር የለም። እዛ ጋር የተወጋው ወንድሜ ነው። እሺ ይኸውልህ፣ አንተ ለገንዘብ ብለህ ይህንን ነገር አደረካ። እኔ ደግሞ ለህይወትህ ብለህ እውነቱን እንድትናገር እየጠየቅኩ ነው።
ተነስ ውጣልኝ!
ይኸውልሽ ህይወት፣ ተረጋግተሽ ቁጭ ብለሽ አናግሪኝ።
ተነስ ውጣልኝ ከቤት።
ተረጋግተሽ ቁጭ ብለሽ አናግሪኝ። አልወጣም።
አካውንቴ ውስጥ ወደ 5 ሚሊዮን ብር አካባቢ ገባልኝ ማለት ነው።
5 ሚሊዮን ብር?
አዎ።
እና አቶ ተፈሪ የት ነው ያለው?
እዚሁ ወጣ ብሎ ትንሽዬ ከተማ አለች።
እዛ ነው የሚገኘው።
መሰለኝ እና እሱን ባለቤቷን መንከባከብ ነው የሰጠችኝ ስራ ማለት ነው።
እሷን የማግኘት እሷን የማናገር ስራ risk እንዳለው በእርግጥ የታወቀ ነው።
ካሜራ ደቅነ እያስፈራራክ እንዲህ ስጠይቅ የምመልስልህ ልተባበርክ ብዬ ነው። ከዚህ በላይ አልችልም።
ይኸውልሽ እኔ ሲጀምር እያስፈራራሁሽ አይደለም።
በቃ የደረሳችሁብን የተከታተላችሁኝ እንደሆነ ስላወቅኩኝ ነው ወደዚህ የመጣሁት የአቶ ተፈሪ ባለቤት እንደሆነ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን ውድ የመብረቅ ቤተሰቦች። እንግዲህ ውድ ቤተሰቦቼ ያው በባለፈው ቪዲዮ ላይ እንግዲህ እንደተመለከታችሁት ወንድማችንን ዋሲሁንን ካጣኑ በኋላ ያው የእሱን ገዳዮችን የማፈላለግ ስራ እንዲሁም ደግሞ ጎን ለጎን የነ ኤልሲንም የተፈሪንም ጉዳይ እንግዲህ የገፋንበት እየሄድን ያለ ነው። እየሰራናቸው ያሉ ብዙ ነገሮች አሉ። አሁንም ደግሞ ከአርባ ምንጭ የደረሰን አንዳንድ ጥቆሞች፣ መረጃዎች አሉ። በዚህ አጋጣሚ የአርባ ምንጭ ከተማ ነዋሪዎች ስላደረጋችሁልን ነገሮች በጠቅላላ ከልብ አድርጌ ማመስገን እፈልጋለሁ። በተለይ የህግ አካላት እኛን ስትተባበሩ እነዚህን ወንጀለኞች አድነው ከገቡበት ጉድጓድ አውጥታችሁ እነዚህ ሰዎች እኛን አይመለከቱንም አይወክሉንም ብላችሁ ወንጀል የሚሰሩ ሰዎች በወንጀለኛ ስም ከተማችሁን እንዳይቆሽሽም ስለምትፈልጉ እየተባበራችሁን ስለነበረ እያደረጋችሁልን ስለነበረው እያንዳንዱ ነገር ከልብ አድርጌ ማመስገን እፈልጋለሁ። እንግዲህ ዛሬም የሰጣችሁን ጥቆማ ለእኛ ቀላል የሚባል አይደለም፣ ለእኛ ትልቅ ስራ ነው የሰራችሁልንና ምንድነው የደረሰኝ አንድ ጥቆማ አለ ቤተሰቦቼ። ይሄም ምንድነው እነዚህ እንግዲህ በህይወትና በአንድ ደግሞ ከአዲስ አበባ አራት team እየመራ ሲሄድ የነበረው በኤፍሬም ስር ባለው team ውስጥ የነበረ አንድ ልጅ እንግዲህ ያ ነገር mission ኣቸው ከተጠናቀቀ በኋላ ከተማዋን ለቀው በሌሊት ተጉዘው ወደ አዲስ አበባ እንደመጡና እዚያ አካባቢ ተደብቀው እንደሚገኙ ሁሉም ብትንትን ብለው እንዳለ አንዳንድ መረጃዎችን እንግዲህ ሲከታተሏቸው የነበሩት ሰዎች ለእኛ መረጃ ጥለውልናል። እኛም ደግሞ የተወሰኑ ሰዎች የ team አባላት እዛ አስቀርተን ካለው ከማህበረሰብ ጋር ተባብረው አመርቂ ስራ እየተሰራ ነው ያለውና በዛም የደረስንበት አንድ ጥቆማ አለ። ይሄ ምንድነው? እዚህ ይኖር የነበረ አንድ ልጅ አለ መላኩ የሚባል፣ ስለሱ መረጃ ደርሶናል። እሱ እንግዲህ ያለበትን መኖሪያ ቤትም ለማጣራት ችለናል። ያለበትን ቦታ ስላወቅን ቀጥታ እንግዲህ ይሄ ልጅ ቀጥታ ከነ ኤፍሬም ጋርም ግንኙነት ስላለው ከወንድማችን መሞት ጋርም ተጠያቂ ስለሚሆን ይሄ ልጅ ዛሬ በቁጥጥር ስር ለመዋል እንግዲህ ሙሉ team ኤን ይዤ ለመንቀሳቀስ እሞክራለሁ። ከደረስን በኋላም እንደሚፈጠር አላቅም፣ ግን ያው በተቻለ መጠን የዋሲሁንን ገዳይ በቶሎ ለፍርድ ማቅረብ እፈልጋለሁ። ለዛም ብዬ እንግዲህ ዛሬ በጠዋቱ ዝናባማ ነው አየሩ፣ በጣም ትንሽ ከበድ የሚል አየርም ቢሆን ግን መንቀሳቀስ እፈልጋለሁ። እንደምታዩት ያው ጃኬትም ሳልደርብ ነው ከቤት እንዳጋጣሚ ወጣሁት። ግን ያው ምንም ማድረግ አልችልም፣ ስራዬ ስለሆነ ስራዬ ላይ focus አድርጌ እነዚህን ወንጀለኞች ለህግ አሳልፌ ለመስጠት እንግዲህ የተቻለኝን ጥረት ማድረግ ይሆናል። የምደርስበትንም ለእናንተ ለውድ ቤተሰቦቼ በዚህ ቪዲዮ ለማድረስ እሞክራለሁ። ለማንኛውም እናንተም ደግሞ እነዚህን ወንጀለኞች እንዲይዝ እንድትተባበሩኝ በጸሎት እንድትረዱኝ ቪዲዮንም ደግሞ like እና share በማድረግ ቤተሰቦቼን እያበዛችሁ ለወዳጆቼም ለጠላቶቼም ቪዲዮ እንዲደርስ እንድታደርጉልኝ እፈልጋለሁ። ለማንኛውም እስኪ በቀጥታ እንውጣና ከስቱዲዮ አካባቢ ነኝ ያለሁት። ከስቱዲዮ እንውጣና የእነዚህ ልጆች መኖሪያ ቤት እየተጣራ ነው የሚገኘው። መኖሪያ ቤቱን ከደረስን በኋላ መኖሪያ ቤት ገብተን ያሉትን ነገሮች ለማጣራት ወንጀለኞችንም በቁጥጥር ስር ለመዋል እንሞክራለን። የምንደርስበትን ነገር አብረን የምንከታተል ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ።
ምንድነው? ማነህ? ወዴት ነህ እንዴ? ወዴት ነው? ምንድነው የምትፈትሸው?
ቤቱን በደንብ ፈትሹት።
እንዴ? እና የሰው ቤት ለምንድን ነው ዘው ብለህ የምትገባው?
ስነ ስርዓት ያዥ። ይኸውልሽ፣
የምን ስነ ስርዓት? አንተ ራሱ ስነ ስርዓት ያዝ እንጂ። እንዴ ምንድነው? ቃሪያ ቤቴን ማነህ?
ቁጭ በይ፣ ተረጋጊና ቁጭ በይ።
ለምንድን ነው
ተረጋግተሽ ቁጭ በይ። የሰማሽኝ? ተረጋግተሽ ቁጭ በይ።
እንዴ ማነህ? ኧረ በህግ አምላክ ውጣ!
የት ነው ያለው? ወንድምሽ የት ነው ያለው?
የትኛው ወንድሜ?
ወንድምሽ የት ነው ያለው?
እንዴ ወንድሜ የትኛው ወንድሜ ነው?
የት ነው ያለው? የትኛው? ስንት ወንድም ነው ያለሽ?
ማነህ አንተ ሲጀመር?
የት ነው ያለው ወንድምሽ? ወንድምሽ የት ነው ያለው?
እዚህ የለም። አንተ ማነህ እንዴ?
ካሜራውን አስተካክል።
ካሜራውስ ለምንድን ነው? ማናችሁ እናንተ? በህግ አምላክ ቤት
አካባቢውን በደንብ ፈትሹት። እሺ፣ ግቢው በደንብ ይፈተሽ።
ካሜራውን አጥፋልኝ። ማነህ አንተ? ለምንድን
አንቺ ተረጋግተሽ ቁጭ በይ። የሰማሽኝ ነው? ተረጋግተሽ ቁጭ በይ።
አንተ ዝም ብለህ የሰው ቤት
የምትጠየቂውን ብቻ ትመልሻለሽ። ወንድምሽ የት ነው ያለው?
ለምንድን ነው የምነግርህ?
ያለው ወንድምሽ
እንዴ የሰው ቤት ለምንድን ነው ዘው ብለህ የምትገባው?
ወንድምሽ የት ነው ያለው? የሰማሽኝ ነው? ወንድምሽ የት ነው ያለው?
ወንድሜ እዚህ የለም። ማነህ አንተ? እንዴ ቤቴንስ ለምንድን ነው የምትፈትሹት?
ከስልኩ ላይ ያሉትን ነገሮች እንዳላጣራልኝ።
ስልኬን ለምንድን ነው ለእሱ የምትሰጠው?
ተረጋጊና ቁጭ በልሽ። እየነገርኩሽ ነው አይደል? ተረጋግተሽ ቁጭ በይ። ማንም የለም ቤት ውስጥ።
ቤቴን ለምንድን ነው ካሜራውስ ለምንድን ነው ያልገባኝ?
ለጥያቄ ስለምፈልግሽ ነው። እየሰማሽኝ ነው አይደል?
በህግ አምላክ ሰውዬ ካሜራን አጥፍተህ ውጣልኝ።
ቁጭ በይ፣ ተረጋጊና ቁጭ በይ።
እንዴ
አስተካክል አንተ ካሜራ።
ህግ በሌለበት ሀገር ነው ያለ ነው።
እንግዲህ ውድ ቤተሰቦች ያው በመግቢያ ላይ እንደነገርኳችሁ የእሷ ወንድም የአዲስ አበባውን team እየመራ አራት ሆኖ ይኸውልሽ፣ ተረጋግተሽ ቁጭ በይልሽ። የሰማሽኝ ነዋ? ተረጋግተሽ ቁጭ በይ። ስትጠየቂ ብቻ ትመልሽልኛለሽ።
እንዴ ያልገባኝ ነገር አንተ ማነህ ሲጀመር?
እኔ ማን እንደሆንኩ ይኸውልሽ፣ እኔ ማን እንደሆንኩኝ ለምን እንደመጣሁ ማወቅ ትፈልጊያለሽ አይደል?
አዎ።
ተረጋግተሽ ጠብቂ።
እንዴ ያልሆነ ነገር እያወራ ምንድነው ካሜራውስ? ካለ ፍቃድስ ለምንድን ነው የኔ ቤት የገባው? ማንንስ ፍለጋ ነው የመጣው?
ወንድምሽ።
እንዴ አንተ ወንድሜ ምን ያደርግልሃል?
ወንድምሽ ወንጀለኛ ነው። ወንድሜን ገሎብኛል።
ስለ ማን? የኔ ወንድም?
አዎ።
ተሳስታ የኔ ወንድም?
አዎ የአንቺ ወንድም።
ሰው ገሎ እንዴ? ምን ሆነ ነው ወንድሜ? ተሳስተሃል። ወንድሜ እንደዛ እሱን ለአንተ መናገር ይጠበቅብኛል እንዴ?
የት ነው ያለው? ይኸውልሽ ሰላም፣ ከሳምንት በፊት አርባ ምንጭ እንደሄደ አውቃለሁ።
ማን?
ወንድምሽ ከአዲስ አበባ team እየመራ አርባ ምንጭ ድረስ እንደሄደ ወንጀል ሲያቀነባብር እንደነበረ አውቃለሁ።
ስለምን ወንጀል? ኧረ ወንድሜ እንደዛ ወንድሜ ለስራ እንደወጣ ብቻ ነው እንዴ እኔ እሱን በምን ላውቅ እችላለሁ?
እሺ፣ የት ነበር ወንድምሽ? የት ነው የወጣው?
እንዴት ላውቅ እችላለሁ?
ታውቂያለሽ፣ በደንብ ታውቂያለሽ። ሲጀምር ነግሮሽ ነው የሄደው።
ወይኔ ፈጣሪ!
በአንቺ account ም ገንዘብ እንደገባ አውቃለሁ።
ስለምን ገንዘብ ነው? እና ሌላ ጊዜም እኮ ገንዘብ ይልክልኛል። እሱስ ከሆነ ወንድሜ አይደል?
አንቺ account 350 ሺህ ብር አልተላከልሽም በዚህ ሳምንት?
ወይ ፈጣሪ፣ አልተላከልኝም። ምንም ገንዘብ አልገባልኝም። እንደ ሌላው ጊዜ የቤት ኪራይን አስቤዛ የሚሞላልኝ ወንድሜ ነው። ግን ወንድሜ ወንጀለኛ ምናምን የምትለውን ተሳስተሃል። ወንድሜ እንደዛ ነሳ።
ያ ሁሉ ገንዘብ እንዴት ላከልሽ?
ሰርቶ ነው መቼም ሊሆን የሚችለው። ሲጀምር እሱን ለአንተ መናገር አይጠበቅብኝም። ለምንድን ነው እዚህ ጥያቄ ስምጠይቀው? አንድ ደግሞ ካሜራውን አስጠፋልኝ። በህግ አምላክ ካሜራውን አስጠፋልኝ።
አይጠፋም።
ለምን?
ወንድምሽ የት እንደተደበቀ ማትነግሪኝ ከሆነ ማለት ነው ወንድምሽ በሰራው ወንጀል አንቺን ነው ተጠያቂ ማድረግሽ።
ወይኔ ስለ አረ ወንድሜ እንደዛ ነሱ አይደለም የኔ ወንድም ተሳስተሃል። ቤት ተሳስተህ ከሆነ ፈልግ።
ይኸውልሽ ሰላም፣ ቀለል አድርጌ ነው ከአንቺ ጋር ለመግባባት ስለ አንቺ በደንብ አጣርቼ ነው የመጣሁት።
ብዙ ተከራይ አለ። ስሜንስ ደግሞ እንዴት አወክ?
ስለ አንቺ እንዳለ እያንዳንዱን መረጃ አጣርቼ ነው የመጣሁት።
ስለምን
አርባ ምንጭ ላይ ዘመድ እንዳላችሁ፣ አርባ ምንጭ ያላችሁትን ዘመዶቻችሁን ወንድምሽ እንደሚመጣ ተነግሮት እዛ የሚጠብቁት ቲሞች እንዲዘጋጁ ተደርጎ በተለይ ደግሞ ማለት ነው
የምታወራው ነገር ትክክል አይደለም የኔ ወንድም፣ ነገርኩ። በህግ አምላክ ካሜራውን አስጠፋልኝ። ውጡልኝ፣ ተሰብስባችሁ እንደመጣችሁ ሌባ ሁኑ ምን ትሆኒ በምን አውቃለሁ ሲጀመር እንዴ።
ሲጀምር የህግ አካላትን እያየሽ ነው አይደል? እያየሽ ነው አይደል?
እንዴ እሺ፣ እንትን ምንድን ነው የሚባለው? ያ ወረቀት አንጣልኛ። የቤት ዝም ብለህ ዘው ብለህ የሰው ቤት የምትገባው
መፈተሻ ወረቀት መሰለኝ ይመጣ ይዘጋጅልሻል፣ ችግር የለውም።
እንዴ የሰው ቤት ዘው
አሁን ይኸውልሽ እኔ የምጠይቅሽን ብቻ መልሺ።
ስለ እኔ ስለምታወራው ነገር አላውቅም። የማላውቀውን ነገር እንዴት ነው የምነግርህ?
እሺ ወንድምሽ የት ነው ያለው?
ወንድሜ የለም።
ምንድን ነው የሚሰራው ወንድምሽ?
ስራ ነው እንደ ማንኛውም ወንድ ሰርቶ እኔን ያኖረኛል።
እኮ ምንድን ነው የሚሰራው? ምንድን ነው የሚሰራው? ስራው ስም የለውም?
እኔ አላውቀውም ስራውን። ሲጀመር ባውቀውስ ለምን እነግርሃለሁ? ማነህ አንተ? እኔ እኮ አልኩህ የህግ አካል ነኝ የምትል ከሆነ ማረጋገጫ አንጣልኝ። ሲቀጥል ካሜራውን አስጠፋልኝ። ተሰብስባችሁ እንደመጣችሁ ተሰብስባችሁ ውጡልኝ። ቤቴንስ ለምንድን ነው የምፈትሹት እንዴ?
ለምን እንደምንፈትሽ ምናምን አልገባሽም እስካሁን?
እኔ ምንም የተረዳውን ነገር እና ወንጀል ምናምን የምትለው ወንድሜ ደግሞ እንደዚህ
ከወንድምሽ ጋር የመጣ ማንም ሰው የለም አብሮት?
ማንም የለም።
እርግጠኛ ነሽ?
በጣም።
ይኸውልሽ ሰላም፣ ነገሮችን አጣርቼ ከደረስኩበት ግን አንቺ የማትወጪው አዘቅት ውስጥ ነው የምትገቢው።
የኔ ወንድም እኔ ምን አድርጌ ነው ደግሞ? እኔ ምን አደረኩ አሁን ደግሞ?
አንደኛ ወንጀለኛ እየደበቅሽ ነው።
ወንድሜ ወንጀለኛ አይደለም።
ሁለተኛ ደግሞ ያለ አግባብ የሆነ ገንዘብ አመጣጡ የማይታወቅ ገንዘብ አካውንትሽ ውስጥ ተገኝቷል። ስለሱም ማስረጃም ማብራሪያም እፈልጋለሁ። አንደኛ አንቺ ይሄን ያህል ብር ስራ ሳይኖርሽ ምንም ሳይኖርሽ ቁጭ ብለሽ ይሄን የሚያክል ብር አንቺ account ውስጥ ገብቷል።
ለምንድን ነው
Account ውስጥ የገባው ገንዘብ ደግሞ ማለት ነው ከወንድምሽ የተላከ አይደለም፣ ቀጥታ ከሌላ ሰው ነው የተላከልሽ። የወንጀል ብር ነው የተላከልሽ። የሰው ደም የፈሰሰበት የወንጀል ብር ነው የተላከልሽ።
ማነህ ሲጀመር አንተ? ቤቴ ለቀህ ውጣ፣ አጥፋልኝ ካሜራውንም። እንዴ
ሰላም፣ በጣም እየተንጣጣሽ ነው፣ እየገባሽ ነው።
የምን መንጣጣት ነው? የኔ ማነህ አንተ?
በጣም እየተንጣጣሽ ነው።
ለምንድን ነው ይሄን ሁላ ነገር የምነግርህ?
ሰላም ይኸውልሽ፣ በጣም በጣም እያበዛሽ ነው። በጣም እያበዛሽ ስለ አንቺ ከሚባለው በላይ መረጃ አለኝ።
መሆኔንስ በምንድን ነው ያወቅኸው?
የሰማሽ ነው? አሁን ይኸውልሽ ከአንቺ ጋር ንትርክ አልፈልግም። የሰማሽ ነው?
እሺ
የኔ ያለው ወንድምሽ የኔ ያለው።
እሺ ተረጋጋና። እንዴ ወንድሜ እዚህ የለም።
ይኸውልሽ የሰማሽ ነው አይደል? እስካሁን ድረስ በጣም ተረጋግቼ እኔ ያጣሁት ወንድሜ ነው።
እንዴ እኔም እኮ እያወራሁ
ሰምኛለሽ?
እኔ ስለ አንተ ወንድሜ ማን?
ወንድሜን የገደለብኝ ወንድምሽ።
የኔ ወንድም እንደዛ?
አዎ የአንቺ ወንድም ወንድሜን የገደለብኝ። የሰማሽ ነው?
እሺ ልቀቀኝ፣ በህግ አምላክ ልቀቀኝ። እንዴ ደግሞ ወንድሜ ወንጀለኛም አይደለም። ምን ሆነ?
ወንጀለኛ ካልሆነ ያን ያህል ብር በአንቺ account እንዲገባ ለምን አደረገ? ቀጥታ ለምን እሱ ጋር አልገባም?
ገንዘቡ ለምን ቀጥታ እሱ ጋር ገባ?
እሱ ላይ አላውቅም፣ ግን ወንድሜ ሰራተኛ ነው። ሰራ ለእህቱ ለእኔ ያስተምረኛል። የቤት ኪራይ እሱ ነው፣ አስቤዛ እሱ ነው። ምን ማለት ነው ሲጀመር? ምን አይነት ጥያቄ ነው?
እኮ አንቺ የምትበይው የምትጠጪው እንዳለ የሰዎች ደም ነው።
የምን ደም? ስለምን ደም ነው እያወራኝ ያለው?
በሰዎች ደም፣ የሰዎች ደም ፈሶ ወንጀል ተሰርቶ የሚመጣ ገንዘብ ነው እየበላሽ ያለሽ።
የኔ ወንድም ተሳስተሃል እንዴ! እኔ አንተ ግራ አጋባኝ እኮ ምን ሆነ ነው? እና አስወጣልኝ ደግሞ እነዚህ።
እሺ እሺ፣ ቆይ ቆይ፣ አንድ ጥያቄ ብቻ ልጠይቅሽ።
እንዴ?
አርባ ምንጭ ዘመድ አላችሁ የላችሁ?
ዘመድ የትም ቦታ አለ፣ እግዚአብሔር ይመስገን። አዎ።
አርባ ምንጭ ዘመድ አለሽ የለሽ?
እሱን ለአንተ መንገር ለምን አስፈለገ ነው የኔ ጥያቄ።
እየጠየኩሽ ነው። አርባ ምንጭ ዘመድ አላችሁ አይደል? ከዛ ወንድምሽ ዘመዶችሽ እንደሚያገኝ ነግሮሽ ከዚህ ቤት ወጣ።
እሱን እንዴት ልታውቅ
ወደ አርባ ምንጭ እንደሄደ ታውቂያለሽ አንቺ።
እሱን እንዴት ልታውቅ ቻልክ?
ምክንያቱም ስለ እናንተ ቤት መረጃ ሳጣራ ነበር የነበረው።
ለምንድን ነው ስለኛ ቤት ስለኛ ህይወት ምን አገባ አንተ? ምን ኖረው እኛ ማን? እኔ እኮ አልገባኝም። ደግሞ ጉልበት ለመጠቀም አትሞክር፣ በህግ አምላክ።
እስካሁንም ሴት ልጅ ነሽ ብዬ ነው ምንም አይነት ነገር አላደረስኩብሽ።
እንዴ?
ወንድምሽ የት ነው ያለው?
ወይ ፈጣሪ።
እኔ ወንድምሽን ማግኘት አንቺ ቆይ ወንድምሽ ያለበት ሁኔታ አያሳስብሽም? እኔ ቀድሜ ካልደረስኩኝና እኔ እጅ ውስጥ አስገብቼ ለህግ አሳልፌ ካልሰጠው የአቶ ኤፍሬም ሰዎች መረጃ ለማጥፋት ስለሚፈልጉ ማለት ነው ወንድምሽን ዓይንሽ እያየ ያርዱልሻል።
ማነው አቶ ኤፍሬም?
ለአንቺም አይመለሱም እየነገርኩሽ።
የኔን ወንድም?
አዎ።
ለምን ምን አጠፋ እንዴ?
ምክንያቱም የሰው ህይወት በእጁ ጠፍቷል። ከዛ በኋላ እሱ ደግሞ ማን እንደመራው መጠቆሙ ስለማይቀር ማለት ነው ዓይንሽ እያየ ወንድምሽን ያርዱልሻል።
ኧረ ተሳስተሃል የኔ አባት። ኧረ ወንድሜ ነው አንድ ወንድሜ።
ያንን ነው የምትፈልጊው?
ኧረ አይደለም። ቆይ ወንድሜ እኮ ወንጀለኛ አይደለም። ስለምን ወንጀል ነው እያወራ ያለው?
አንቺ ወንጀለኛ ነው አይደለም የሚለው ነገር ሰላም ከእሱ ጋር ነው ማውራት የምችለው።
እኮ እና ሰው ገደለ እያልከኝ እየሰማው አያረግም ወንድሜ እንደዚህ
አዎ ሰው ገድሏል። እኔ ይኸውልሽ የምፈልገው እሱ ሲያደራጅ የነበረው team አለ። የአዲስ አበባውን team ሲመራ የነበረው ወንድምሽ ነው።
እንዴ!
አርባ ምንጭ ላይ ደግሞ በዘመድሽ በኩል የተዘጋጁ ሰዎች ነበሩ። ማን ወንድሜን እንደገደለ ብቻ ነው ማወቅ የምፈልገው።
እኔ ስለ አንተ ወንድም አላውቅም። እኔማ እኮ ስለ እኔ ወንድም ነው አይደለ? የኔ አባት ወንድሜ ለስራ ወጥቷል።
አዎ። እሺ አሁን እኔ የነገርኩሽን ነገር እንዲሆን ትፈልጊያለሽ? እንዲፈጠር ትፈልጊያለሽ?
አንዴ አንድ ወንድሜን እንዴት ነው የምፈልገው?
ይኸውልሽ እኔም ደግሞ ልንገርሽ እና የአቶ ኤፍሬም ሰዎች አግኝተው የሆነ ነገር ሳያደርጉት በፊት እኔ እጅ ቢገባ ጥሩ ነው። እኔ እጅ ግን አንቺ አሁን እንደዚህ ደባብቀሽው እኔ ራሴ ፈልጌ አፈላልጌ ካገኘሁት ግን ማለት ነው አልምረውም። እኔም
ወንድሜ ምን አረገ እንዴ? አንተ ምን ሆነ ነው? ቆይ አንተ ስለምትለው ስለ አቶ ኤፍሬም ነው አይደል ያልከኝ? ስለ ወንጀል ይሄ ምንድን ነው አቀነባብረ? እኔ ምንም የማውቀው ነገር የለም። ግን እኔ አንድ ወንድሜን እፈልገዋለሁ። እባክህን።
እኮ የምትፈልጊ እኮ አለ ያለበትን ቦታ ጠይቂ። ይኸውልሽ ሰላም፣ እኔ አሁን ቀለል አድርጌ ማለት ነው አንቺ ምንም ነገር አታውቂም ወንድምሽም የለም ብዬ ካሜራን አጥፍቼ መውጣት እችላለሁ። ያ ግን ከሆነ ማለት ነው ነገ በርሽ ላይ ሬሳውን ነው የሚያጋድሙልሽ።
ወንድሜን?
አዎ።
የኔን?
አዎ።
እንዴ!
ምክንያቱም እኛ እየደረስንባቸው እንደሆነ ቪዲዮም እየቀረጽኩ እንደሆነ ያውቃሉ። እኛ የምንሄድበትን መንገድ እንዳለ እየተከታተሉ ያሉት ጠላቶቻችን። ስለዚህ ወንድምሽን የሚያውቀውን ነገር ምስጢር እንዳያወጣ ስለሚፈልጉ ይኸውልሽ በሐዋሳ በኩል በአርባ ምንጭ በኩል የተደራጁ ከአስራ ምናምን ሰዎች አሉ።
ወንድሜ ጠላት አለው?
አዲስ አበባ ላይም ሰዎች አሏቸው በደንብ። ወንድምሽን ይኸውልሽ ቆዳውን ገፎ ነው በር ላይ የሚጥሉልሽ።
እንዴ ይሄን ኃይል ወንድሜ ቆይ ምን አጥፍቶ ነው?
እኮ ይኸውልሽ ምን አጠፋ አላጠፋም የሚለው መጠየቅ የምንችለው እሱ ነው አይደል? ስለሰራው ነገር
እሱ
እኔ ማወቅ የምፈልገው ማን እንደከፈለው፣ እንዴት አድርጎ ይሄን ነገር እንዳስተካከለ፣ mission ኑ ምን እንደነበረ እና ወንድሜን ማን እንደወጋው ብቻ ነው ማወቅ የምፈልገው።
ይኸውልህ የኔ ወንድም፣ እኔ ስለ ወንድም ስለምትለው mission ስለተደራጁ ሰዎች ምንም የማውቀው ነገር የለም። የማውቀው ነገር ወንድሜ ለስራ እንደወጣ ነው። ይሄን ብቻ ነው የማውቀው።
ለስራ አርባ ምንጭ ሄደ።
አዎ ሄዷል። እሱስ አዎ።
አርባ ምንጭ ነው ሄደው። ከዛ በኋላ ሲመጣስ ምን አይነት ሁኔታ ነበር የነበረው? ቤት ልክ እንደ ተነስቶ የመጣው በሌሊት ነው አይደል?
አዎ።
በሌሊት መጣ ቤት። ከዛ ከገባ በኋላ ምን አይነት feeling ነበር ሲያሳይሽ የነበረው?
እሱስ ወንድሜ እዛ ደርሶ ከመጣ በኋላ ምንም ጥሩ ስሜት ላይ አይደለም። ምን እንደነካው የትኛው ቡዳ እንዳገኘው ነው ያላቅም።
ስለዚህ ወንድምሽ ወንጀል ውስጥ እንደነበር አውቀሻል ማለት ነው።
አረ የምን ወንጀል? እኔ እንዴት ላቅች? አረ ወንድሜ እኮ እንደዚህ አይነት ሰው አይደለም።
ሲጀምር እና ታዲያ ወንድምሽን ታውቂዋለሽ መቼም በሌሊት በዛ ሌሊት በድቅድቅ ሌሊት ቤት አስመጥቶት ልብስ ቀይሮ የሚወጣበት ምክንያት የለም ነበር አይደል?
ወይ ፈጣሪ! እኔ ስራ ነው እንግዲህ የሚለኝ። እኔ በምን ላቅ እችላለሁ? ስጠይቀውም ስራ ወጥቼ ስራ ነው የሚለኝ ሁሌ።
ሰላም፣ ጎረቤቶችሽንም ተዘዋውሬ አውርቼ ነበረ። ወንድምሽ ላይ ያልሆነ ያልሆነ ባህሪ እያዩ ነው ያሉት። በዚህ በ2 ቀን በ3 ቀን ውስጥ በሌሊት ነው የሚገባው፣ በሌሊት ነው የሚወጣው። ቀን ላይ ቤት ውስጥ ታይቶ አይታወቅም አይደል?
እና ስራ ነው የኔ ወንድም ስራ። የአዲስ አበባ ኑሮን ታውቀዋለህ መቼም። እንደምትለው አንተ ወንጀለኛ፣ እኔ እንጃ እንግዲህ አንተ እንደምትለውም ከሆነ።
አንቺ ወንድምሽ ነው። ቆይ ምን አይነት ስራ እንደሚሰራ ሳታውቂም?
እኔ እንዲህ ግልጽ አድርጓ እኔም በቃ ስራ ማለት ላስጨንቆም ስለማልፈልግ ስራ ነው ሲለኝ እሺ ነው። ይኸው ጠዋት ወጥቶ ማታ ነው የሚገባው።
እኮ ስለዚህ ምንም አይነት ነገር ሰርቶ ቢያመጣ አይመለከትም።
እንደማንኛውም ወንድ። አውቃለሁ እኮ እንደምትለው ነው። እና ካልሆኑ ሰዎች ጋርም እንደገጠመ አውቃለሁ፣ ሰምቻለሁ።
ግን ምን ላድርግ? አንድ ወንድሜ ከእናቴ ከአባቴ የተረፈኝ አንድ ሰው እሱ ነው። በቃ እንደ ሰው ስልክ በቃ እኔ እንጃ ጸባዩ እንዳልኩ ቀይር ብሏል። ስልክ ቀይሯል። እንደ ሰው አይቀላቀልም ከሰው ጋር። ሌሊት ወጥቶ ሌሊት ነው የሚገባው። ግን ወንድሜን እውነት እንደምታወራው ከሆነ እኔ ወንድሜን ላጣው አልፈልግም። እባክህ።
እኮ ወንድምሽን ማጣት የማትፈልጊ ከሆነ እርጅኝ። እኔ የነገርኩሽ ነው።
እኮ እሺ፣ በምን ልርዳ?
የት ነው ያለው?
እኔ እንጃ፣ በሌሊት ነው የወጣው እንግዲህ ስራ ብሎ እስካሁን አልተመለሰም።
ሰላም፣ ቀላል አይደለም ያስኩት ታውቂያለሽ አይደል?
እኔም የእውነት እኔ ወንድሜን ላጣው ስለማልፈልግ ብቻ ነው እያወራሁ
እኔ ይኸውልሽ ነግሬሻለሁ። አሁን የመጨረሻ እድል ነው የምሰጥሽ። ከዚህ በኋላ ይኸውልሽ ካሜራዬን አጥፍቼ እሄዳለሁ። እኔ እሱ ለሚያደርሱበት ነገር አይመለከተኝም። ግን እኔ የወንድሜን ገዳይ ማግኘቴ አይቀርም።
አይደለም እኮ እኔ እያወራሁ አይደል እንዴ? እኔ እንዳልከው እኮ እሱ ወንጀለኛም ከሆነ አረ ወንጀልም አይሰራ፣ ግን ከመጥፎ ሰዎች ጋር እንደሚውል ሰምቻለሁም አውቃለሁም። ግን እኔ ላቅ የምችለውን የማውቀውን ነገር ነግሬሃለሁ።
እኮ እንዴትም አድርገሽ ግን ወንድምሽን እንድታመጪልኝ እፈልጋለሁ።
ከየት ነው የማገኘው? እኔ ወንድም ጠዋት ወጥቶ ማታ ነው የሚገባው። እኔ ምን ላድርግ? እሺ እንዴት ላገናኝ
ሰላም ይኸውልሽ፣ በዚህ መሀል ራሱ ምን ሊፈጠር እንደሚችል አላውቅም። ይኸውልሽ እኔ ሳላገኘው እነዚህ ሰዎች ካገኙት እንደነገርኩሽ ሟች ነው።
አረ ወንድሜ፣ አረ በእናትህ እባክህን።
ማነው?
ማን ነው? አረ ወንድሜስ በዚህ ሰዓት አይመጣም።
ክፈችው፣ ቀስ ብለሽ ክፈችው። ምንም አይነት መወነባበድ ምናምን እንዳታሳይ። እሱም ከሆነ ተወነባብዶ የሚያመልጠን ከሆነ ይኸውልሽ ልንገርሽ፣ ይገሉልሻል። የሰማሽኝ ነው አይደል? ምንም ነገር ሳታስጠጪ ክፈችው።
ማን ነው?
ግባ ሂድ። ግባ ተረጋጋና ግባ ሂድ።
ለምንድን ነው አይደለም? ቆየት
አንተ ዝም ብለህ ሂድ።
ቆይ ማናችሁ እናንተ? ቆይ
ግባ ግባ።
ምንድን ነው? ቆይ ምንድን ነው?
ቀስ በል እሺ።
ምንድን ነው? ቆይ ማናችሁ? ምንድን ነው ከእኔ የምትፈልጉት?
ኧረ ወንድሜ ነው እባክህ።
ምንድን ናችሁ?
ቁጭ በል ተረጋግተህ ቁጭ በል።
ምንድን ነው?
ኧረ እባክህን እየጎዳችሁት ነው እባክህን።
ልቀቂው እንዳልኩህ ቁጭ በል። ተረጋግተሽ ቁጭ በይ።
እሺ
ምንድን ነው? ቆይ ከእኔ ምንድን ነው የምትፈልጉት?
ይኸውልህ የምጠይቅህን ጥያቄ ብቻ ትመልስልኛለህ።
ምንድን ነው የምትጠይቀኝ? ምንድን ነው የምትፈልገው?
ዋሲሁን ማን ነው? ማን ነው?
ማን ነው ዋሲሁን?
ዋሲሁን ማን ነው?
ምንድን ነው የምትፈልገው?
የሰማኝ ነው ማን ነው?
ዋሲሁን ማን ነው? እኔ ዋሲሁን
ወንድሜ ማን ነው የገደለብኝ?
እሺ
ለምን እንዴ?
ማን ነው የገደለው ወንድሜ?
ቆይ ለምንድን ነው የማትተወኝ? ዋሲሁን ማን ነው? እኔ ዋሲሁን የሚባል ሰው አላውቅም።
ወንድሜ ማን ነው የገደለው?
እኔ ዋሲሁን የሚባል ሰው አላውቅም።
ወንድሜ ማን ነው የገደለው?
ለምንድን ነው የማትተወኝ?
ማን ነው?
እኔ ዋሲሁን የሚባል ሰው አላውቅም።
ማን ነው ወንድሜ?
ወንድሜ ለምንድን ነው የማትተወኝ?
ወንድሜ ማን ነው?
እኔ ምንም አላውቅም። ምንም የማውቀው ነገር የለም። እኔ አንተ ማን ነህ? የአንተ ወንድም ማን ነው? ቆይ እንዴ አይደለም ማናችሁ?
ዝም በይ።
ቆይ አይደለም ምንድን ነው የምፈልጉት?
እውነታውን የማትነግረኝ ከሆነ ማለት እዚሁ ሲጥ አድርጌ ነው የምገልህ።
እውነት ነው የምነግርህ።
ሲጥ አድርጌ ነው የምገልህ።
ሲጀመር እንደምታወራም እኮ አላውቅም።
እየሰማኸኝ ነው? ማን ወንድሜ ነው የወጋው?
ማነው ወንድም?
ወንድሜ ማን ነው የወጋው?
እኔ እኮ ምንም የማውቀው ነገር የለም። ለምንድን ነው የማትተውኝ?
እባክህን ገደለው እኮ ዝም ብለህ ለምንድን ነው ገደልከው እኮ? እረዳዋለሁ ብለህ አይደል እንዴ? አይዞህ ወንድሜ።
ለምንድን ነው የማትተውኝ? አይደለም ቆይ ምንድን ነው ያደረኳችሁ?
ገና እገልሃለሁ።
ምንድን ነው ያደረኳችሁ?
ገና ማለት ሲጥ አድርጌ እገልሃለሁ።
አረ በህግ አምላክ እኔ ቆይ ምንድን ነው ያደረኳችሁ? ምንድን ነው?
ማነው?
እነማን ናችሁ? ቆይ እናንተ ማን ነው?
ማነው ወንድሜ ነው የወጋው?
ቆይ የአንተ ወንድም ማን ነው?
ወንድሜ ማን ነው የወጋብኝ?
እኔ ስለምን መውጋት ነው የምታወራው? እኔ ምንም የማውቀው ነገር የለም። ለምንድን ነው የማትተውኝ?
አትናገርም።
ምንድን ነው የምነግርህ?
ለምን አትነግረኝም?
ምንድን ነው የምነግርህ?
ወንድሜ ማን ነው የገደለው?
እኔ አንተን ወንድም እኮ አላውቀውም። ወንድሜ ለምንድን ነው የማትተወኝ? ቆይ አይደለም እኔ የማውቀው ነገር የለም።
አንተ ወንድሜ ማን ነው የገደለው? ንገረኝ።
አይደለም ምንድን ነው ቆመህ የምታየው?
ተዋት፣ እሷን ተዋት። እሺ ቢያንስ እሺ እሷን ተዋት።
ቁጭ በል አርፈህ አርፈህ ቁጭ በል ቁጭ በል።
እሷን ተዋት። እኮ እሺ እሷን ተዋት።
ጥያቄውን ትመልሳለህ። ቁጭ በል ቁጭ በል።
እኔ ምንም የማውቀው ነገር የለም።
እኮ ለምንድን ነው ቆመህ የምታየው? እባክህን
ሲሮጥ የጣላቸው መታወቂያዎች ተገኝቷል። የተለያዩ ሰዎች
ኪስ ውስጥ መታወቂያዎች ነበሩ።
መታወቂያ
የተለያዩ መታወቂያዎች በተለያዩ ሰዎች ስም የተሰራ።
የምን መታወቂያ?
ሌሎች የት ነው ያሉት?
ምንድን ነው የተፈጠረው?
እነማን ናቸው?
ሌሎቹ የት ነው ያሉት?
ስለምንድን ነው የምታወራው?
አብረህ ሲንቀሳቀስ የነበሩት ሌሎቹ የት ነው ያሉት?
እኔ ምንም
ኧረ ወንድሜ ምንም አያውቅም። ምንም አላውቅም እያለ
ሰላም ይኸውልሽ፣ ሰላም ይኸውልሽ፣ ተነጋግረን የማታውቂው ነገር አታውሪ። አንቺ ይኸውልሽ የማታውቂው አንተ ይኸውልህ አንተ እኔ የምጠይቅህን ብቻ ነው የምትመልስልኝ።
እኮ ምንድን ነው የምጠየው? እየመለስኩልህ እኔ ምንም የማውቀው ነገር የለም።
ሌሎቹ የት ነው ያሉት? የት ነው ያሉት ሌሎቹ?
እዚህ ጋር ተነስ፣ ተነስ፣ ቁጭ በል።
ኧረ ቀስ በል እባክህ፣ ምንም አላውቅም እያለ እኮ ነው። ለምን ተረጋግታችሁ አታወሩም? አይዞህ ወንድሜ፣
ደህና ነሽ አይደል?
እኔ ደህና ነኝ። እኔ እኮ ምንም ሊገባኝ አልቻለም።
ምንድን ነው? ቆይ ማን ናቸው? ማን
ይኸውልህ መላኩ መላኩ እየሰማኝ ነው አይደል? ሌሎቹ የት ነው ያሉት? ማን ነው ወንድሜ ነው እኮ እኔ ከአንተ ማወቅ የምፈልገው እሱ ነው።
ማን ነው ወንድምህ? እኔ እኮ ስለ አንተ ምንም የማውቀው ቆይ ማን እንደሆንክም እኮ አላውቅም።
አርባ ምንጭ ምን አባል ልታደርግ ነው የሄድከው?
አንተ የምን አርባ ምንጭ ነው? እኔ አርባ ምንጭ ሄጄ እንዴ አልሄድኩም።
አርባ ምንጭ አልሄድክም? አርባ ምንጭ አልሄድም?
እኮ የሄደው ዘመድ ጋር ነው። እንዲህ እኔ እኮ ስለምን መወጋት ነው እያወራ?
አይደለም። ቆይ አይደለም፣ አይደለም። ምንድን ነው አርባ ምንጭ እሺ ሄድኩኝ። ቆይ እሺ ምንድን ነው?
አርባ ምንጭ ሄዳል
አይደለም። እሺ ሄጃለሁ። ቤተሰቦቼ ልጠይቅ ሄጃለሁኝ። በቃ በቃ ቤተሰብ ጥየቃ ነው።
ምን ልታደርግ ነው የሄድከው አርባ ምንጭ?
ዘመዶች አሉኝ። ዘመዶቼን ለመጠየቅ ነው አይደለም?
ዘመድ ጥየቃ አይደለም የሄድከው።
እኔ ዘመዶቼን ጥየቃ
ሲጀምር ይኸውልህ ከአርባ ምንጭ ከተማን በሌሊት ተነስተህ ሰዎችን ይዘህ ተደባብቃችሁ ወደ አዲስ አበባ እንደገባችሁ አውቃለሁ።
ስለምን መደበቅ ነው የምታወራው? የስራ ጉዳይ ስለነበረብኝ ድንገት መምጣት ስለነበረብኝ ያው በሌሊት ነው የመጣሁት። እንዴ
ነገር ውስጥ ያልሰማለኝ እኮ እኔን
እንጂ ስለምን ሰዎች ነው ስለምን መደበቅ? ቆይ ከማን ነው የምንደበቀው? ምንድን ነው?
መላኩ
ስሜ እንዴት ቆይ አይደለም ስሜ ስሜን እንዴት ነው የምታውቀው?
የምጠይቅህን ጥያቄ ብቻ መልስልኝ።
ቆይ አይደለም
ወደ እሷስ ገንዘብ ያስገባው ለምንድን ነው?
ሰርቶ ነው እንደ ማንኛውም ወጣት። እንዴ ይሄንን እኔ ነገርኩህ አይደል? እንዴ እሱን ራሱ መጠየቅ አይገባህም።
አይደለም ሲጀመር እህቴ ነች አይደለ?
ፊት ለፊትሽ ወንድምሽን እንድገልልሽ ነው የምትፈልጊው?
ለምንድን እንዴ አንዴ የቀረኝን ሰው
የምትፈልጊው እሱን ነው?
ለምንድን ነው የምትገለኝ? ቆይ ምንድን ነው?
ምክንያቱም አንተ ወንድሜን ስለገደልክብኝ፣ አንተ የኔን ወንድም ስለገደልክብኝ የሰማኝ ነው።
እኔ አንተ ወንድም ማን ነው?
እባክህን ተረጋግተህ አውራ።
ለምንድን ነው
ምን አባል ታደርግ ነው አርባ ምንጭ የሄድከው?
አርባ ምንጭ ዘመዶቼን ጥየቃ ነው የሄድኩት እኮ።
ዘመድ ጥየቃ አይደለም የሄድከው።
ዘመድ ጥየቃ ነው የሄድኩት።
አሁን በምትሄድበት መንገድ ማለት ነው የሚያዋጣ ነገር አንቺ ወደዚያ ሂጂ።
ቆይ አንቺ ተረጋጊ። አይደለም ተው፣ እህቴን አትገፍትራት፣ እህቴን አትገፍትራት።
እህቴን አትገፍትራት።
እባክህን ተረጋጋ።
ለእሷ ይኸውልህ፣ ለራስህ ነፍስ አስብ። እሺ?
ቆም የምታየው
የሰማኝ ነው አይደል? አርባ ምንጭ ምን አባል ታደርግ ነው የሄድከው?
አርባ ምንጭ ዘመዶቼን ጥየቃ ነው።
የት ነው ያሉት? ሌሎች የት ነው ያሉት?
ስለነማን ነው የምታወራው?
የት ነው ያሉት? የት ነው ያሉት? የት ነው ያሉት? የት ነው ያሉት? የት ነው ያሉት?
ኧረ ገደለው።
የት ነው ያሉት?
ምንድን ነው የምታወራው? ለምንድን ነው የምትመታኝ? ቆይ አይደለም ምንድን ነው? ለምንድን ነው የምትመታኝ?
ተረጋጊ።
አይደለም ለምንድን ነው የምትመታኝ?
የት ነው
ማነህ እኮ አንተ? ለምንድን ነው የምትመታኝ? በቤቴ ስጀምር መተህ ለምንድን ነው የምትመታኝ? ማነህ?
እሺ እሺ፣ በቃ ተረጋጉ እባክህን። የእኔ ወንድም እባክህን።
ነይ ቁጭ በይ አንቺ ተይው።
አንተ ቁጭ በል፣ ገና ታወራኛለህ። ምንድን ነው? ኧረ እባክህን አንተ ወንድሜ
ሰላም፣ የሰማሽኝ ነው? እኔ ማወቅ የምፈልገው ነገር ብቻ እንዲነግረኝ ነው የምፈልገው።
እኮ እና እየደበደብኩ ነው።
ሌላ ነገር እንዲደርስበት የማትፈልጊ ከሆነ ቁጭ ብለህ አውራኝ።
ተጎዳ።
ደህና ነኝ፣ ቁጭ በይ፣ ደህና ነኝ፣ ቁጭ በይ፣ ቁጭ በይ፣ ደህና ነኝ።
እናንተ ቆማችሁ ለምንድን ነው የምታዩኝ? እባካችሁ።
ተረጋጊ።
እሺ አስነካው።
አሁን ተረጋጊ። አልነካውም። ቁጭ በይ።
እሺ
እኔ የምፈልገው ነገር የሚነግረኝ ከሆነ ምንም ነገር አይደርስበት።
አይዞህ ወንድሜ።
ደህና ነኝ።
ለማንኛውም ዶክመንቶቹን እስከዛ ድረስ አጣሩልኝ። ካሜራውን ደግሞ ትንሽ ያዘው። መረጋጋት እፈልጋለሁ። መላኩ አሁን ተረጋግተሃል ብዬ አስባለሁ። እኔም ይኸውልህ ለሰላም ቃል ገብቼላታለሁ። ረጋ ብዬ አንተን ለማውራት እሞክራለሁ። ምንም ነገር ላደርስብህ አልፈልግም። ይኸውልህ በአንተ ስም በተለያዩ ስሞች የተሰሩ የአንተ አራት መታወቂያዎች እዚህ እጄ ላይ ይገኛሉ። አይደለ?
የምን መታወቂያ ነው? እኔም ስለምንም መታወቂያ አላውቅም።
ይሄ ሁላ
እነዚህ እንዳለ ከኪስ አይደል የተገኙት? አሁን በምትሮጥበት ሳለ ከኪስ ከ wallet ነው ለማውጣት የቻልነው ይሄንን ነገር።
እኮ መታወቂያ ነው።
እኮ የአንተ በአራት የተለያዩ ስሞች የምትጠራበት መታወቂያ።
የስራ ቦታ ምናምን ይሆናል።
ስሙ አራቱም የተለያየ ነው። የአንተ ፎቶች ነው ያሉበት አራቱ። ይኸው ሰላም፣ እነዚህ አራት መታወቂያዎች እንግዲህ ወንድምሽ የሚንቀሳቀስበት መታወቂያ ነው።
ተይው።
አንጣው።
ምንድን ነው የምትወው?
አንጣው።
ምንድን ነው? አስረዱኝ፣ አስረዳኝ እስቲ። ወይ
አንቺ ተረጋጊ። አንቺ
ይሄ ሁላ መታወቂያ ምን ይሰራልሃል?
ይኸውልህ አሁንም ረጋ ብዬ እያወራ ያለሁት ለእሷ ቃል ስለገባሁላት ነው። ምንድን ነው ዓላማ? ማነህ አንተ እንደዚህ አይነት ትእዛዝ ተሰጥቶህ ከአዲስ አበባ ድረስ ተንቀሳቅሰህ አርባ ምንጭ ድረስ ሄደህ ሰዎችን አደራጅተህ ወንድሜ ልታስገድል የቻልከው አንተ ማን ብትሆን ነው?
የምን ግድያ ነው? የምን ትእዛዝ ማን ነው የሚያዘኝ? ልክ ነህ። መታወቂያዎችን በቃ ልታገኝ ትችላለህ። በተለያየ ስም የምንቀሳቀስበት
እኮ ለምንድን ነው በተለያየ ስም ራሱ መታወቂያ ሊኖር የሚችለው?
ወይ ፈጣሪ!
በቃ በስራ አጋጣሚ ምናምን አንዳንድ ነገሮችን
በስራ አጋጣሚ አንተ ማንነትን የምቀይረው ምን አይነት ስራ ስለምትሰራ ነው?
እሱ እኮ የግል ጉዳይ ነው አይደለ?
የግል ጉዳይ አይደለም፣ ወንጀል ነው።
ኧረ የምን ወንጀል?
በተለያዩ ስሞች ቀይረህ ወይ ሰዎችን እያጭበረበርክ ነው ወይ ሰው እየጎዳ ነው ያለው።
እኔ ምን እኔ ማንንም አልጎዳው።
ይሄ ደግሞ ወንጀል ነው። አንድ ሰው ከአንድ በላይ ማንነት ሊኖረው አይችልም በጭራሽ። አንተ ግን በአራት መታወቂያ እየተንቀሳቀስክ ነው ያለው።
እኮ ምን አድርግ ነው የምትለኝ? እሺ
ለምንድን ነው ምንድን ነው እየሰራ ያለው?
እኔ ምንም እየሰራው አይደለም። እኔ የምሰራው ስራ እኮ አንተን የሚመለከት ስራ አይደለም አይደለ?
ምንድን ነው ወንድሜ? እስኪ የተፈጠረውን ነገር በግልጽ እኔ እኮ ግራ ገባኝ።
ቆይ አንቺ ተረጋጊ፣ ቆይ አንቺ ተረጋጊ። እሱን እያወራሁት ነው አይደለ? በቃ ተረጋጊ አንቺ።
አላማ ምንድን ነው?
እኔ ምንም አላማ የለኝም። እኔ እሰራለሁ፣ እኖራለሁ፣ እህቴን አስተምራለሁ።
መላኩ ይኸውልህ።
በቃ ይሄ አላማ ይሄ ነው።
ለመጨረሻ ጊዜ ልንገርህ፣ ካሜሬን ካጠፋሁኝ ማለት ነው የማፈልገው ነገር ነው የሚፈጠረው።
አይደለም። ኧረ
ትጸጸትበታለህ፣ እየነገርኩህ ነው።
እኮ ለምንድን ነው የምትጸጸተው? ምን ስላደረግኩኝ ነው የምጸጸተው?
ትጸጸትበታለህ። ካሜራውን ካጠፋሁ ትጸጸታለህ። እኔ የምጠይቅህን ብቻ መልስልኝ።
ምን ስላደረግኩኝ?
አብረው የነበሩ ሰዎች የት ነው ያሉት?
አይደለም ቆይ አንተ እንዴት ነው የምታውቀው?
ስለማን?
ሰዎችን እኔ ወንድም እስቲ በተረጋጋ መንፈስ አውሩ። እኔ ምንም ስለሚፈጠረው ነገር እየገባኝ አይደለም። እሱም ቢያወራው ሌላ፣ አንተ የምታወራው ሌላ። የምሰማው ነገር ለእኔ አዲስ ነው። እባክህን ደግሞ ጎድተዋል ወንድሜ፣ እባክህ ተረጋግራችሁ ፍቱት።
ሰላም ይልሽ፣ ለአንቺ ቃል ስለገባው ነው እንጂ ከዚህ በላይ ብፈጨው ደስ ይለኛል።
ብፈጨው?
እንዴ፣ ህግ ባለበት ሀገር ለምንድን ነው የምትፈጨኝ?
አንተ ህግ ስለማታውቅ።
ይኸውልህ አሁንም እህቴ ፊት ስለሆነ ነው። እሺ፣ እንደዚህ ስትመታኝ ዝም ብዬ እንትን የምልህ እህቴ ፊት ስለሆነ ነው። እሺ
ባይሆን ምን አባል ልታመጣ ነበር?
ኧረ እባክህን
አይደለም።
ባይሆን ምን ልታመጣ ነው?
እባክህን
ምን ልታመጣ ነው?
ተረጋጉና
ባይሆን ምን ልትሆን ነው?
ቆይ ቁጭ በይ። እሺ።
ምን ልታመጣ ነው? ባይሆን ባይሆን ምን ልታመጣ ነው?
በቃ እሺ ቁጭ በል። እሺ።
ኧረ ዝም ብላችሁ
እሱን ችግር የለውም ነበር ግን ችግር እሺ ቁጭ በል። እሺ እያወራሁ ነው። በቃ አወራለሁ። ቁጭ በል።
እሺ ያወራሃል። በቃ ተረጋጋ።
ይኸውልህ፣ አሁንም ይኸውልህ የምጠይቅህን ነገር ብቻ ነው እንድመልስልኝ የምፈልገው። ትሰማኛለህ? ሁሉንም ነገር ሚስጥሩን፣ እያንዳንዱን ነገር ማናግረኝ ከሆነ አንቺ የሚመለከት አንቺን አስወጥቼ ማለት ነው እንደፈለግኩ ነው የምጫወተው።
እኮ እሷን በቃ እኔን እያወራኝ ነው አይደለ? እሷን ለምንድን ነው ጣልቃ የምታስገባት? እኔን እሺ እያናገርከኝ ነው። ቁጭ በል አውራ በቃ። እሷን ጣልቃ አታስገባት።
እህትህን ትፈልጋታለህ?
እፈልጋታለሁ እንዴ አንድ እህቴ እኮ ነች።
እኔም አንድ ወንድሜን ነው ያጣሁት።
እኮ እሺ እኔ እኮ አዝናለሁ ለዛ። ግን እኔ ስለ አንተ ወንድም ምንም የማውቀው ነገር የለም እኮ።
እኔም አንድ ወንድሜን ነው ያጣሁት።
እሺ እሺ እየሰማሁ ነው
እየሰማኸኝ ነው አይደል?
እሺ ቁጭ በል በቃ።
ስለዚህ የምታውቀው እንዳለ እንድነግረኝ እፈልጋለሁ።
እኮ እኔ ምንም የማውቀው ነገር የለም እኮ። ግን እንዳወራ አይደል የምትፈልገው? ቁጭ በል እሺ አወራለሁ።
ኧረ እባክህን
ነይ ውጪ።
ለምንድን ነው እህቴ ለምንድን ነው የማታዋት?
ልታደርገው ነው? እባክህን
ቆይ እሺ የማውቀውን ነገር እነግርሃለሁ። ቁጭ በል እሺ።
እኔ እኮ እኔ ምንድን እሺ ንገረው እስኪ ምንድን እኔ መስማት እፈልጋለሁ።
ማነው ትእዛዙን የሰጣችሁ? ምንድን ነበር አላማችሁ?
እኔ ማን እንደሚያዘኝ አላውቅም። በቃ ስልክ ነው የሚደወልልኝ። ማንነቱን አላውቅም።
እሺ ስልክ ተደውሎልህ ምን ተባለ?
በቃ ወደ አርባ ምንጭ እንዲሄድ ብቻ ነው ትእዛዝ የተሰጠኝ። ከዛ ውጭ እኔ ምንም የማውቀው ነገር የለም።
አርባ ምንጭ ብቻ ነው አይደለም የሄድከው አይደል? ሶስት ሰዎችን ይዘን ሄድከው።
እኔ ምንም ሰው ይዤ አልሄድኩም።
ከአንተ ጋር አራት ሆናችሁ ነው የሄዳችሁት።
እኔ ብቻዬን ነው የሄድኩት። ማንም ሰው አልነበረም አብሮኝ።
እሺ ሰዎቹ ከየት መጡ?
የምን ሰዎች? እኔ ብቻዬን ነው የሄድኩት። በቃ
ከአዲስ አበባ እዛ ያለውን የአርባ ምንጩን team ለመምራት አራት እንደሆናችሁ አውቃለሁ።
አረ ለብቻውን እኮ ነው ከዚህ የወጣው የእኔ ወንድም።
ሰላም፣ ስለማታውቂው ነገር አታውሪ፣ ዝም በይ። ይኸውልህ የአቶ ኤፍሬም ሰዎች ይሄን መረጃ እንዳታወጣ ከያዙ ምን ሊያደርጉ እንደሚችሉ ታውቃለህ አይደል?
እኔ ማን ነው አቶ ኤፍሬም? እኔ ኤፍሬም የሚባል ሰው አላውቅም።
እሺ ትእዛዝ የሰጡ ሰዎች አንተ የማታውቃቸው በስልክ ትእዛዝ የሰጡ ሰዎች አንተ እኔ እጅ እንደገባህ ወይ ደግሞ ለእኔ መረጃ እንደሰጠ ካወቁ አንተ ላይም እህትህ ላይም ምን ሊያደርሱ እንደሚችሉ ታውቃለህ አይደል?
አይደለም።
በተለይ ደግሞ እህትህ ላይ አንተ ለህግ አሳልፌ ስለምሰጥ ምንም ችግር የለብህም። እህትህ ላይ ግን ሊደርስ የሚችለው ነገር አስበዋል?
የዚህ ሁሉ መንስኤ ምንድን ነው? ለምን ግልጽ አታረግ? አንተ ለምንድን ነው ግልጽ የማታረግልኝ ወንድሜ?
ቆይሽ ምንድን ነው ማወቅ የምትፈልገው?
ከዚህ ከአዲስ አበባ ወደ አርባ ምንጭ እንደሄድክ እየነገርከኝ ነው።
እኮ ነገርኩህ። አዎ ሄጃለሁ።
አርባ ምንጭ ስትሄድ የአዲስ አበባውን team እየመራህ የነበርከው አንተ እንደሆንክ መጀመሪያ ያረፋችሁበትንም እንትኖች room ኦች በአንተ ስም እንደተያዙ በአንደኛው መታወቂያ ስም እንደተያዘ ማረጋገጥ ችያለሁ። እዚህ ቤትም መምጣት የቻልኩት አንደኛ ስለ አንተ የሚያውቁ ሰዎች መረጃ ስለሰጡኝ ነው።
እኮ ይሆናል። እሺ
እዚህ ምንድን ነው ያደረገው? ምንድን ነው የተፈጠረው?
ለምንድን ነው ዝም የምትለው? ለምንድን ነው የማታስረዳው?
እሺ እነግረዋለሁ። አንቺ ተረጋጊ በቃ። እኔ ለሱ እነግረዋለሁ። በቃ አንቺ ምንም እንትን አትበይ።
እኔ እኮ ግራ ገባኝ። ማነው አቶ ኤፍሬም? ስለምን ምንድን ነው እያወራ ያለው?
እኔ ኤፍሬም የሚባል ሰው አላውቅም። ለምን እኔ አስቢ እሱና እኔን ነው የምታምኚው?
እኔ ጉዳት እንዲደርስ ነው የምትፈልገው?
ቆይ አንቺ
እሺ አስረዳው እንዴ።
በቃ ስልክ ተደውሎልኝ ነበረ። ከዚህ ከአዲስ አበባ ሶስት ልጆችን ይዤ እንድሄድ ነው የተነገረኝ። በቃ ይሄ ነው ያለው ነገር። ከዚህ ማታ ተነስተን ሌሊት እዛ እንድንገባ ነው የታዘዝነው። So በቃ እሱ ነው ያለው ነገር። ከዚህ ውጭ ምንም የማውቀው ነገር የለም።
አርባ ምንጭ ለምንድን ነው ሂዱ የተባላችሁት?
ዘመድ ሊጠይቅ ነው። ሌላ ለምን ሊሆን ይችላል?
በቃ እኔ ሰዎችን ይዤ እንድሄድ ብቻ ነው የተነገረኝ። አርባ ምንጭ ላይ በቃ እዛ ሶስት ሰዎች ከዚህ ከአዲስ አበባ ይዤ እንድሄድ ተነገረኝ። የተነገረኝን ያደረኩት። ማታ ተነሳን፣ ሌሊት እዛ ገባን።
ለምንድን ነው አንተን ለዚህ mission ራሱ የመረጡ? ምክንያቱም አንተ ዘመድ ስላለህ እዛ እንደ ልቡ የሚፈነዳ ዱርዬ ወንድም ስላለ ነው አይደል?
የምን ዱርዬ ነው? የምን ወንድም ነው?
ለምን አንተን ለዚህ mission መለመሉ? አንተ ሶስት ሰዎችን እየመራህ በሌሊት ተነስተህ አርባ ምንጭ እንድገባ ተፈለገ።
በቃ አይደለም። በቃ በስራ ጉዳይ የማውቃቸው ሰዎች ናቸው። ሶስት ሰዎችን እንፈልጋለን ከዚህ ከአዲስ አበባ ይዘህልን እንድትመጣ ተባልኩኝ። ከዚህ ይዤ እንድሄድ ተነገረኝ። ማታ ተነሳን፣ አርባ ምንጭ ሌሊት ገባን። በቃ ሰዎቹን እኔ ስለነበርኩ ይዣቸው የሄድኩት። አዎ ልክ ነህ፣ ሆቴል በእኔ ስም ተይዞ ሊሆን ይችላል። በቃ
ለምንድን ነው የእኔ ወንድም እስኪ
እኮ ለምንድን ነው የሄዳችሁት?
በቃ እሱን እያወራሁት ነው አይደል? ለምንድን ነው አንቺ ጣልቃ የምትገቢው?
እኔ እኮ ጥያቄ እኔ ምን ብለኝ ነው የሄድከኝ ነው ወንድም? ከዚህ የምን ሰዎች
ሁሉም ስራ አይነገርም እኮ አይደለ?
እሺ አስረዳ።
በቃ እየነገርኩት ነው። እኔ የማውቀውን ነገርኩ አይደል? የማውቀውን እየነገርኩ ነው አይደለ?
እሺ ሄድክ። እሺ አርባ ምንጭ ገባህ፣ room ኦችን ያዝክ፣ ሶስት ሰዎች ከዚህ ይዘህ ሄድክ። ከዛ በኋላስ?
በቃ እዚህ ድረስ ነው የማውቀው።
ማለት
በቃ እኔ ሰዎች ይዤ እንድሄድ ብቻ ነው የተነገረኝ። ሌላ ምንም የማውቀው ነገር የለም።
ከዛ ሰዎቹን አደረስካቸው። ከዛ በኋላስ?
አላውቅም።
አንተ የጀመርነው ነገር እንድንቀጥል ነው አላማ አይደል? የምፈልገው እሱ ነው።
አይደለም የምታውቀውን ነገር ንገረኝ አልከኝ አይደለ? ይኸው የማውቀውን ነገር
እኔ የምፈልገው ነገር ሶስት ሰዎችን ይዘህ መሄድን ብቻ ሳይሆን እዛ ምን እንዳደረጋችሁ፣ እንዴት አድርጋችሁ ወንድሜ እንደገደላችሁት ነው ማወቅ የምፈልገው።
እኔ ስለምን ግድያ ነው የምታወራው? እኔ ምንም የማውቀው የግድያ ነገር የለም።
ነበር በቦታው እንደነበር ካውቃለሁ። ማን ነው ትእዛዙን የሰጠች? ህይወት ነች ትእዛዙን የሰጠች?
ማናት ህይወት?
አርባ ምንጭ ላይ ያስመለጣችኋት። አርባ ምንጭ ላይ ወንድሜን ገላችሁ ያስመለጣችኋት።
ወንድም የሚያወራው ነገር እውነት ነው?
መላኩ
ለምንድን ነው አንገትህን የምታቀረቅረው?
ትዕግስቴን እያስጨረስከኝ ነው። ይኸውልህ
በቃ ሰዎች ይዤ እንድሄድ ተነገረኝ። ሰዎቹን ይዤ ሄድኩኝ። ተጨማሪ እዛ ሰዎች ይፈልጉ ስለነበረ እዛ የአክስቴ ልጅ ነበረ። ለእሱ ደውዬ ሰዎች እንዲያዘጋጅልኝ ነገርኩት።
እሱም አለበት።
ይሄንን ነው ያልኩት። በቃ ከዚህ ውጭ እኔ ምንም የማውቀው ነገር የለም።
ስለዚህ እሱም እዚህ ነው ያለው፣ አብሮ ነው የመጣው አይደል?
አላቅም፣ የት እንዳለ አላቅም። እሱ አላቅም።
እዚህ ነው የመጣው አዲስ አበባ አይደል?
ምን
ብቻዬን ነው የመጣሁት። እኔ አላቅም።
አንድ ላይ እንደወጣችሁ አውቃለሁ። መላኩ ይኸውልህ አንድ ላይ እንደወጣችሁ የሚያሳይ መረጃ እጄ ላይ አለ።
ነገርኩህ እኮ አይደለም? የማውቀውን ነገር እንድነግርህ ነው አይደል የጠየቀኝ?
እሺ ይሄን ያለው እሱ አንተ እሺ እዛ ከደረስክ በኋላ ሰዎችን ማደራጀት ነበር አላማ።
አላቅም።
የአክስትህን ልጅ አዘጋጀህ፣ የአክስትህ ልጅ ሰዎችን አዘጋጀልህ። እኔ በዚህ መሀል የምፈልገው ምን ታውቃለህ? እያንዳንዳችሁ መያዜን እያንዳንዳችሁ የሚያስፈልጋችሁን ቅጣት ከመቅጣት ወደኋላ አልልም።
ኧረ ለምንድን ነው
የተፈጠረው ነገር እንዳለ ታውቃለህ አይደል?
እኔ ምንም የማውቀው ነገር የለም። የማውቀውን ነገር ነገርኩህ እኮ አይደለም? በቃ እኔ የታዘዝኩትን ነገር ብቻ ነው ያደረግኩት።
የአክስትህ ልጅ ሶስቱ ሰዎች ይሄን ያሉት የአክስትህ ልጅ ይሄን ያለው
አላቅም። አላቅም፣ የት እንዳሉ አላቅም። በቃ ለስራ ነው የምንገናኘው። በቃ ተለያየን። እንዴ፣ እኔ እኮ እሱን ስከታተል አይደለም ውለው።
ወይኔ እናቴ። የሚያውቀውን ነገር ነገር አይደል እንዴ ነው ወንድም?
በቃ ተውን፣ እንኑርበት አይደለም? ለምን አተውንም? በቃ ይኸው የምትፈልገውን ነገር ነገርኩህ። እባክህን ውጣልኝ።
ውጣልህ።
አዎ ውጣልኝ።
እንደወጣ ነው የምትፈልገው?
አዎ እንድትወጣ።
ገደሉ።
ናውጣ።
እባክህን ልቀቀው፣
ወዴት ነው የምትወስደኝ?
ናውጣ።
አይደለም፣ የት ነው የምወጣው?
ውጣ፣ ናውራ፣ ና ና ናውጣ፣ ናውራ። ኧረ ተረጋጋ። እንግዲህ ውድ ቤተሰቦቼ ያው በተፈጠሩት ነገሮች ትንሽ ስሜታዊ እየሆንኩ እንደሆነ ይገባኛል። እናንተም ትረዱኛላችሁ ብዬ አስባለሁ። እነዚህ ወንጀለኞች ያለ ዱላ ነገሮችን ማውራትም እየቻሉም እየፈለጉም ስላልሆነ ነው እንደዚህ በጣም ስሜታዊም እየሆንኩ ያለሁት፣ ልጆቹም ላይ ደግሞ ጥቃትም እያደረስኩ ያለሁት እንጂ እንደዚህ አይነት ስብዕና ማንነትም ኖሮኝ አይደለም። ለማንኛውም መላኩ አሁን ሁሉን ነገር እንደምትነግረኝ ቃል ገብተህ ነው በድጋሚ ካሜራዬን ያበራሁት። ካሜራዬን ማብራት አልፈልግም ነበር። እዚህ ጋር ያለኝን ጉዳይ ጨርሼ አንተን ይዤ ሄጄ እንደፈለግኩት ነበር ማድረግ የምፈልገው።
እሺ እነግርሃለሁ። ማወቅ የምትፈልገውን ጠይቀኝ።
ማወቅ የምፈልገውን ነገር ደጋግሜ ጠይቄሃለሁ። ምን ልታደርጉ አርባ ምንጭ እንደገባችሁ እንድትነግረኝ ከመጀመሪያው ጀምሮ፣ ማን ትእዛዙ እንደሰጣችሁ፣ እንዴት እንደሄዳችሁ ከመጀመሪያው ጀምሮ እንድትነግረኝ እፈልጋለሁ።
የመጀመሪያ የነበረው አቶ ኤፍሬም ይባላሉና ከዚህ በፊት በተለያዩ ስራዎች የማውቃቸው ሰው ናቸው። እሳቸው ናቸው ትእዛዙን የሰጡኝ። So የመጀመሪያው ትእዛዝ የተሰጠኝ የነበረው ምንድን ነው? ከዚህ ሶስት ልጆች አሉ። So እነሱን ይዤ ወደ አርባ ምንጭ በማታ ተጉዘን ሌሊት እዛ እንድንገባ ነው የተነገረን። So እሱን ካደረግኩኝ በኋላ እዛ አርባ ምንጭ ላይ ሰዎች ያስፈልጉን ስለነበረ እዛ ተጨማሪ ሰዎችንም እንዲመለምልልኝ የአክስቴ ልጅ ነው ደውዬ የነገርኩት። እሱን ያደረግንበት ምክንያት ምንድን ነው? የመጀመሪያው ሁለት ትእዛዞች ናቸው የተሰጡኝ። So እሱን አቶ ተፈሪን ቦታ መቀየር ነበር የመጀመሪያው ፕላናችን። እሱም ማይሆን ከሆነ ደግሞ ምናልባት ህይወት በእናንተ እጅ የምትወድቅ ከሆነ ደግሞ ሁለተኛው ፕላናችን እሱ ነው፣ እሷን ማስመለጥ ነው። እናንተ መረጃ እንዳትወጣ ስለሚፈለግ እሷን አስመልጠን ይዘን መሄድ ነበረ ሁለተኛው ተልኳችን የነበረው።
ስለዚህ አርባ ምንጭ ላይ የነበረው team አብዛኛው የተዘጋጀው በህይወትና በአንተ የአክስት ልጅ በኩል ነው አይደል? አብዛኛውን team የመለመላችሁ?
አዎ፣ መጀመሪያ እንዳልኩ ሰዎች ያስፈልጋሉ ስባል እዛ ለአክስቴ ልጅ ለወንደሰን ነበር የደወልኩለት። So እሱ ደግሞ ጥሩ ጥሩ ልጆችን እንዲያዘጋጅልኝና ጥሩ ክፍያም ስለነበረው ያው እሱም እንዲጠቀም በማሰብ ለዛ ነው ለእሱ የደወልኩለት። ሌላኛው ተልኳችን የነበረው እናንተ ላይ ጥቃት ማድረስ ነበር። ተጨማሪ ሰዎችም ያስፈልጉን የነበረው ለዛ ነው። አርባ ምንጭ ላይ ወንዴ እንዲመለመል ያደረግኩት ለዛ ነው። So ስንመጣ ወደ እናንተ ስንደርስ ግን እናንተ ካሰብነው በላይ የተደራጃችሁ ነበራችሁ። ስትንቀሳቀሱም የነበረው በዙሪያችሁ የአርባ ምንጭ ፖሊስን አድርጋችሁ ስለነበረ፣ አብሯችሁ ስለነበረ የህግ አካላትም፣ so እሱም ፕላን ቀየር ነውና ህይወት እናንተ እጅ ወድቃ ስለነበረ last option የነበረን እሷን አስመልጦ ከዛ አካባቢ መሰወር ነበረ። So ወደ መኪናችሁ ስንሄድ ህይወትን ከሁለት ሰዎች ጋር ነበር ያገኘናት። መኪናችሁን ሰባበርነው። መስታወቱን ሰብረን ስናይ ከህይወት ጋር ሁለት ሰዎች ነበሩና እሷን ለማስመለጥ በምናደርግበት ጥረት በምናደርግበት ሰዓት ያው እኔ ትዕዛዙን ያስተላለፍኩት፣ ትዕዛዙን አስተላልፌ እኛ ከዚህ ከአዲስ አበባ የሄድነው ልጆች ከኋላ ነው የነበርነው። ዋናውን ይህንን እንትን የሚፈጽሙት፣ ይህንን ድርጊት ያደረጉት እዛው አርባ ምንጭ ላይ ወንዴ መለመላቸው ወንዴና ወንዴ የመለመላቸው ልጆች ናቸው። እና so ከዛ በኋላ ምንድን ነው የሆነው? በጣም የነበሩት ውስጥ የነበሩት ልጆች በጣም እየታገሉ ነበር። በተለይ አንደኛው በጣም ከምናስበው በላይ ፈታኝ ሆኖብን ነበረ። በጣም እያስቸገረ ነበር እና መጨረሻ ላይ ምን እንደተፈጠረ አላውቅም፣ ብቻ ጩኸት እየሰማሁኝ ነበረ። ተጎድቷል ምናምን፣ ሰው ወደቀ ምናምን አይነት ነገር፣ ወጋው ምናምን አይነት የሚሉ ነገሮችን እየሰማሁ ነበረ እኔ። ምክንያቱም እኔ ትዕዛዙን ካስተላለፍኩ በኋላ ወደኋላ ቀርቼ አካባቢውን እየቃኘሁኝ ነበረ። የሚፈጠሩትን ነገሮች እንትን እያልኩኝ ነበረ እና እኔ ድምፅ ብቻ ነው የሰማሁት። ከዛ በኋላ ያለን አማራጭ መሸሽ ስለነበረ ሁላችንም የእናንተን መኪና ከሰባበርንና እንዳትከተሉን ደግሞ ጎማውን ካፈነዳን በኋላ እኔ አንዱ መኪና ውስጥ ገባሁኝ። So ያንን መኪና ይዘን ከአካባቢው ተሰወርን። ከዛ ከላይ ካለቃ የተላለፈልኝ ትዕዛዝ ምንድን ነው? ሁሉም ሰዎች ማታውኑ ወደ አዲስ አበባ እንዲመጡ ማድረግ ነበረ። እሱን ትዕዛዝ አስተላልፌ እኔም ወደዚህ መጣሁኝ።
ህይወት የት ነው ያለችው?
አላቅም። እዚህ ካመጣናት በኋላ ላለቃዬ ነው ይዘዋት የሄዱት። So ከዛ በኋላ እኔ የማውቀው ነገር የለም። ያለቃዬ ሰዎች
ህይወትም አንድ ላይ ከእናንተ ጋር አዲስ አበባ የገባችሁ?
አዎ፣ እሷም አብራን ነው የመጣችው።
ህይወት ግን ወደ አዲስ አበባ እንዳልገባች ነው ያለኝ መረጃ። ህይወት የት እንዳለች እንደማትታወቅ፣ የሆነ ሰዓት ላይ ከእናንተ እንደተለየችና ወንዶች ብቻ ናችሁ ተሰብስባችሁ በተለያየ መኪና ሁለት ሁለት ቦታ ተከፋፍላችሁ ያሁን ደግሞ አቆራርጣችሁ ነው የመጣችሁት። ቀጥታ አልመጣችሁ።
ያው እንዳልኩ በሰዓቱ መደነጋገሮች ስለነበሩ ያው ሁላችንም ደግሞ ቶሎ አስቸኳይ ትዕዛዝ ነበር የተላለፈብን ወደ አዲስ አበባ በማታ ለቀን እንድንገባ፣ ወደ አዲስ አበባ እንድንገባና ምናልባት እንትን አላውቅም፣ ግን የመጀመሪያው
ኬላ ላይ ደግሞ በፍተሻ ሰዓት እንዳትገኙ፣ ምክንያቱም ስለ እናንተ መረጃዎች ስለተሰራጩ ሰዎች እየፈለጓችሁ ስለሆነ የአርባ ምንጭ ከተማ ነዋሪ እናንተ ላይ በጣም እንትን ስላለባችሁ እየተፈለጋችሁ እንደሆነ ስታውቁ ኬላዎችን ለማለፍም በእግር ምናምን እያቋረጣችሁ ነበር አይደል?
አዎ፣ ብዙ አማራጮችን ነበር ስንጠቀም የነበረው። Like አንዳንድ ሞተረኞችም እያገዙን ነበር እዛ ወንድ ያዘጋጃቸው ልጆች ስለነበሩ። ያው በጣም ከተማው በጣም አስቸጋሪ ሁኔታ ውስጥ ነው የነበርነው። በጣም ከባድ ነበረ። ሁሉም ቦታ እየተፈለግን ነበረ። ፖሊሶችም actually የማሰሪያ ትዕዛዝ ወጥቶብን ነበር መሰለኝ፣ አላቅም። በጣም እየተፈለግን ነበረ። ህዝቡም በጣም ተነስቶብን ነበር እና በጣም እንትን ስለነበረ በሞተርም ግማሹ እንትን እያልን በመኪና የማይመቹትን ኬላ ምናምን ያለባቸው ላይ ስንደርስ ደግሞ እንድንወርድ ይደረግና በታች ጫካዎችን እየተጠቀምን በእግራችን እንድናልፍ ሆነን ነው እዚህ የገባነው።
አሁን ወንደሰን የት ነው ያለው?
ወንደሰን እዚህ አዲስ አበባ መግባቱን እንጂ የት እንዳለ አላውቅም።
መላኩ ይኸውልህ እስካሁን እየተግባባን ያለ ነው አይደል? ወንደሰን የት እንዳለ እንደምታውቅ አውቃለሁ። ምክንያቱም እየነገርከኝ የአክስት ልጅ ነው፣ ከአንተ ጋር ደግሞ አብሮ አደጎች ናችሁ፣ በጣም እንደምትግባቡም እየነገርከኝ ነበር።
እና እንግባባለን። ወንዴ እንደ ወንድሜ ነው የማየው። Like የአክስቴ ልጅ ብቻ አይደለም ሰው እዚህ ከመጣም በኋላ ያው እንገናኛለን። ያው ብዙ ጊዜ
ማረፊያውንም አንተ እንዳመቻቸለት ነው እኔ እህቴ ስትነግረኝ ነበር። እህትም ሲጀምር እንደዚህ አይነት ወንጀል ውስጥ የገባ ስላልመሰላት ነው መጀመሪያም ልደብቅልኝ ነበር። አሁን ደውለህ እንድጠራልኝ እፈልጋለሁ።
እሺ፣ ስልኬ እናንተ ጋር ነው ያለው። ስልኬ ስጡኝ።
አንተ ስልኩ። ለማንኛውም ውድ ቤተሰቦች ዛሬ ማወቅ ያለብንን ሚስጥር አንድ ሚስጥር አውቀናል። ከወንድሜ ገዳዮች መካከል አንዱንም እንግዲህ
ዛሬ በቁጥጥር ስር አውለኗል። ወንደሰን የተባለውም እንዴት አድርጎ ያንን team እንዳደራጀ፣ ማን እንደላካቸው፣ ምን ሲሰሩ እንደነበረ፣ ወይዘሮ ህይወትም የት እንደምትገኝ እንግዲህ ያሉትን መረጃዎች ደግሞ ለማጣራት ጥረት አድርጋለሁ። አሁን ወንደሰን እንደውለን የምንጠራው ይሆናል። እሱንም ደግሞ እንደምንም አድርጌ በወጥመድ ውስጥ ከትቼ እንግዲህ ውጭ አድርጌ ለማውራት እሞክራለሁ። የምደርስበትንም ነገር እናንተ ውድ ቤተሰቦች እንግዲህ አብራችሁ እንደምትከታተሉኝ እርግጠኛ ነኝ። የጠራ ነው ስልኩ። ለማንኛውም ውድ ቤተሰቦች እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ።